ሰላም ጤና ይስጥልን። ይህ ቂርቆስ ሚዲያ ነው። ለሰዓቱ የደረሰን አጭር መረጃ እነሆ።
የአዲስ አበባ ከተማ ምክር ቤት የከተማ ልማትና ኮንስትራክሽን አካባቢ ጥበቃ ቋሚ ኮሚቴ በቂርቆስ ክፍለ ከተማ በመገኘት አገልግሎት በብዛት የሚሰጡ ተቋማት ላይ ምልከታ አካሄደ። በአዲስ አበባ ከተማ አስተዳደር በከተማው ነዋሪዎች የተነሱ ችግሮችን ለመፍታት የ3 ወር የንቅናቄ እቅድ በማዘጋጀት ወደ ስራ እንደተገባ ቋሚ ኮሚቴው አሳውቋል። የአዲስ አበባ ከተማ ምክር ቤት የከተማ ልማትና ኮንስትራክሽን አካባቢ ጥበቃ ቋሚ ኮሚቴ ሰብሳቢ የተከበሩ አቶ በላይ ደጀን በከተማችን በህዝብ ውይይት ወቅት የተነሱና ያሉት የአገልግሎት አሰጣጥ ችግሮችን ተቋማዊ በሆነ መንገድ ለመፍታት የተካሄደበትን ርቀት ማየት የምልከታው ዓላማ ነው ብለዋል። የመንግስት አገልግሎት አሰጣጥ ችግሮችን በመቅረፍ ለህብረተሰብ ጥያቄ ፈጣን ምላሽ መስጠት የሚያስፈልግበት ወቅት ነው የተባለ ሲሆን በቂርቆስ ክፍለ ከተማም ይህንን ያረጋገጠ ምልከታም ተደርጓል። የህዝብ ጥያቄ ደረጃ በደረጃ የሚመለስበት ሂደት ትኩረት ተሰጥቶት መሰራቱ እንደ መልካም ቢያዝም እርካታውን ለማሳደግ አሁንም መትጋት ያስፈልጋል ሲል ቋሚ ኮሚቴው አስተያየቱን ሰጥቷል። በተመሳሳይ እንደ አዲስ አበባ ከተማ እንደሚሰራ ቋሚ ኮሚቴው በመግለጽ ከመንግስት የሚጠበቀውን ስራ በማከናወን ህገወጥነትን፣ ሌብነትን መከላከልና ለኑሮ ውድነት ምክንያት የሆኑ ችግሮችን በዝርዝር እየፈተሹ አካባቢውና ከተማው መፍትሄ በመስጠት እየተሰራ እንደሆነም ቋሚ ኮሚቴው ተገልጿል። መጉላላትን ያስወገደ አመራር በመስጠት በህዝቡ ውስጥ የሚነሱ የተነሱ ችግሮችን በአጭር ጊዜ በመፍታት ለህዝብ እርካታን በመፍጠርና የተያዙትን የበጀት ዓመት እቅድ ወደ ኋላ ሳይቀሩ ለማጠናቀቅና ለመከታተል ይህም ምልከታ ሚና ይኖረዋልም ተብሏል። በምልከታውም የፐብሊክ ሰርቪስና የሰው ሀብት ልማት፣ ንግድ፣ ዲዛይንና ግንባታ፣ የቴክኒክና ሙያ ስልጠና፣ ቴክኖሎጂ ልማት ጽህፈት ቤቶች ተዳስሰዋል።
ይህ ቂርቆስ ሚዲያ ነው።